አየር ወለዶቹ በጦር ግንባር አስቸጋሪ መልክዓ ምድር ሲያጋጥም፣ የአየር ሁኔታው ለጦርነት አመቺ ሳይሆን ሲቀርና የእግረኛ ሰራዊት መዳከም ሲጀምር ቀድሞ የሚደርሰውና የውጊያ አካሄድን የሚቀይረው airborne አሊያም የአየር ወለድ ጦር ነው። የአየር ወለድ ጦር ታዲያ የጠላት አመራሮች ያሉበት ድረስ በመዝለቅ የጠላትን ጭንቅላት ቀድሞ በማደባየት ጠላት እንዲፈረካከስ ማድረግ የሚያስችል አቅምን ተላብሷል። የአየር ወለድ አባላት ከሌሎች የጦር ሰራዊት አባላት በተለየ ልዩ ስልጠና የሚሰጣቸው ሲሆን የአየር ወለድ አባል ለመሆንም የላቀ ወታደር ሆኖ መገኘት እጅግ አስፈላጊ ነው። አንድ የአየር ወለድ አባል ከአየር ላይ ወደ ምድር ሲዘል ጥቂት ደቂቃዎችን ብቻ በአየር ላይ የሚቆይ ቢሆንም ያንን ለመተግበር ግን ለበርካታ ወራት ከባባድ ስልጠናዎችን መውሰድ የግድ ይለዋል። ኢትዮጵያም ከንጉሳዊው ዘመን ጀምሮ ጠንካራ የአየር ወለድ ተዋጊዎች ካሏቸው ሀገራት መካከል አንዷ ናት። የኢትዮጵያ አየር ወለድ ኃይልም ከቅርብ ጊዜ ወዲህ በበርካታ የጦር ግንባሮች ተሰልፎ እየተዋጋ የሚገኝ ሲሆን ቢሾፍቱ በሚገኘው ማሰልጠኛ ጣቢያም በርካታ ወጣቶች የአየር ወለድ ስልጠናን እየወሰዱ ይገኛሉ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን የኢትዮጵያ አየር ወለድ ወታደሮችን የተመለከተ ልዩ ዘገባ ወደ እናንተ እናደርሳለን። Like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት። የኢትዮጵያ የአየር ወለድ ትምህርት ቤት በኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል ስር ካሉ ትምህርት ቤቶች መካከል አንዱ የአየር ወለድ ትምህርት ቤት ነው። ይህ ትምህርት ቤት ተዋጊ የአየር ወለዶችን በማሰልጠን ለ61 ዓመታት በብቸኝነት ያገለገለ የሀገር ባለውለታ ነው። ትምህርት ቤቱ አሁንም ይህንን ተግባሩን አጠናክሮ እየቀጠለ ሲሆን በአሁኑ ጊዜም ወደ ተሻለ ደረጃ እየተሸጋገረ ይገኛል። የአየር ወለድ ትምህርት ቤት የተቋቋመው በህዳር 19 ቀን 1953 ዓ.ም. ነው። በወቅቱም 183 ባለሌላ ማዕረግተኛና 10 መኮንኖች ከሰራዊቱ ተመልምለው እስራኤል ሀገር በመሄድ የአየር ወለድ ስልጠና በመውሰድ ተመልሰው ሲመጡ የአየር ወለድ ትምህርት ቤት እንዲመሰረት ተደርጓል። በዚህ ሁኔታ የተመሰረተው የአየር ወለድ ትምህርት ቤት ተዋጊ አየር ወለድ ሰራዊት ሲያሰለጥን ቆይቶ በ1969 ዓ.ም. ስራ አቁሞ ነበር። ሆኖም ግን በ1973 ዓ.ም. እንደገና ተከፍቶ የማሰልጠን ተግባሩን ማከናወን እንደጀመረ ይነገራል። በአንድ ሻምበል የተጀመረው የአየር ወለድ ክፍል ምስረታም በወቅቱ ወደ ብርጌድ ማድረስ የተቻለ ሲሆን ቀስ በቀስም የአየር ወለድ ሰራዊት በክፍለ ጦር ደረጃ ማደራጀት እንደተቻለም ታሪክ ያስረዳል። ትምህርት ቤቱ በ1983 ዓ.ም በነበረው የመንግስት ለውጥ ምክንያት ተዘግቶ የቆየ ሲሆን ከ15 ዓመት በኋላ እንደገና በ1998 ዓ.ም. በቀድሞ የአየር ወለድ አባላት አማካኝነት እንደገና ተከፍቶ የአየር ወለድ ክፍልን በማሰልጠን መልሶ ማደራጀት ተጀመረ። የአየር ወለድ ትምህርት ቤት በ1953 ዓ.ም. ከተመሰረተበት ወቅት ጀምሮ ከተራ ተዋጊ እስከ ከፍተኛ አመራሮችን ማፍራት የቻለ ትምህርት ቤት ነው። ለምሳሌ ያህልም እነ ጀነራል ደምሴ ቡልቶ፣ ጀነራል ተመስገን ገመቹ፣ ጀነራል ተስፋዬ ኃይለ ማርያም፣ ጀነራል ጌታቸው ናደውንና በአሁኑ የኢፌዴሪ መከላከያ ሰራዊት ውስጥ የሚገኙትን የኮማንዶና የአየር ወለድ ኃይል አዛዥ ክቡር ሌተናል ጀነራል ሹማ አብደታንና የመከላከያ ጠቅላይ ኤታማዦር ሹም ወደር የሌለው የጥቁር አንበሳ ሜዳይ ተሸላሚ ክቡር ፊልድ ማርሻል ብርሃኑ ጁላን ያፈራ የሀገር ባለውለታ ትምህርት ቤት ነው። ማሰልጠኛ ትምህርት ቤቱ ከዛሬ 61 ዓመት በፊት እንደተገነባ ቤቶቹ ጭምር ሳይቀር እስከ አሁን አገልግሎት ላይ ቆይቷል። አሁን መከላከያ ባደረገው ሪፎርምና ሰራዊትን ለማጠናከር ባለው ራዕይ የትምህርት ቤቱን በዘመናዊ መልክ በመገንባት ወደ ስራ ማስገባት ተችሏል። የስልጠና ወረዳ፣ የጂምናዚየም መስሪያ መሰናክሎች ሳይቀሩ በአዲስ መልክ ተሰርተዋል። አስቸጋሪው የአየር ወለድ ስልጠና።
ወታደሮች ወደ ጦር ግንባር አምርተው መስዋዕትነት ሲከፍሉ መመልከት ቀድሞም የነበረ ወደፊትም የሚቀጥል ጉዳይ ነው። ነገር ግን የአየር ወለድ አባላት ወደ ጦር ግንባር ከማምራታቸው አስቀድሞ በስልጠና ላይ ያሉ በስልጠናው ክብደት የተነሳ መስዋዕትነትን ሊከፍሉ ይችላሉ። በኢትዮጵያ የአየር ወለድ ውስጥ ለመካተትና ስልጠናውን ለመውሰድ በመጀመሪያ የኢትዮጵያ ጦር ሰራዊት የኮማንዶ ስልጠናን በአግባቡ መውሰድና ማጠናቀቅ ያስፈልጋል። የአየር ወለድ ዋናው ተግባር ከአውሮፕላን አሊያም ሌላ በራሪ ቁስ ላይ ዘሎ መውረድ ሲሆን፣ ይህን ለመተግበር ደግሞ ቀልጣፋና ብልሃት በተሞላበት ሁኔታ መሬት ላይ ለማረፍ ስልጠና መውሰድ የመጀመሪያው የስልጠናው አካል ነው። ይህም ስልጠና ታዲያ የአየር ወለድ አባላት ወደ መሬት ሲወርዱ ጉዳት እንዳይደርስባቸው ያግዛቸዋል። መሬት ከወረዱ በኋላም የወረዱበት ፓራሹት በንፋስ ተሞልቶ መሬት ለመሬት እንዳይጎትታቸው የተለየ ቴክኒክን የሚያላብሳቸውን ስልጠና መውሰድ የግድ ይላቸዋል። የአካል ብቃት ስልጠናን የሚወስዱት የአየር ወለድ አባላት ታዲያ ከአካላዊ ስልጠና ባለፈ የስነ ልቦና ስልጠና መውሰድ ይኖርባቸዋል። ሰልጣኞቹ ወደ አውሮፕላን አምርተው ከአውሮፕላን ላይ ከመዝለላቸው አስቀድሞ በስልጠና ስፍራቸው ከ35 ጫማ ከፍታ አሊያም 10 ሜትር ላይ ዘለው ለአውሮፕላን ዝላይ ራሳቸውን ያዘጋጃሉ። በዚህ የከፍታ ዝላይ ላይ ጥሩ ብቃትን ያሳዩና ፍርሃት ያልታየባቸው ሰልጣኞች በቀጥታ ከአውሮፕላን ወደ መዝለሉ መግባት ይችላሉ። አንድ የአየር ወለድ ሰልጣኝ ታዲያ ሙሉ የአየር ወለድ አባል ሆኖ ትከሻ ላይ የሚደረገውን የክንፍ ምልክት ለማግኘት በቅድሚያ የተሳኩ አምስት ዝላዮችን ማድረግ ይጠበቅበታል። የአየር ወለድ አባላት ታዲያ በዚህ ሁሉ ስልጠና ውስጥ እንዲያልፉ የሚደረግበት ዋነኛው ምክንያት የጦር ክፍሉ በራሱ ለከፍተኛ ግዳጆች የተዘጋጀ መሆኑና ከአየር መዝለል በርካታ አደጋዎች ስላሉት ነው። በርካታ ቁሶችን ተሸክሞ ወደ አውሮፕላን ላይ የሚወጣው የአየር ወለድ ፓራሹትን ከማዘጋጀት ጀምሮ የሚሸከማቸውን ቁሶች በጥቂት ደቂቃዎች ውስጥ አዘጋጅቶ ራሱን ለዝላይ እንዲያሰናዳም ይጠበቅበታል። ፓራሹቱን በአግባቡ ማዘጋጀት ታዲያ ፓራሹቱ በአየር ላይ ያለ እንዳይበጠስና ሌላ አደጋን እንዳያስከትል ለማድረግ ጠቃሚ ነው። የአንድ አየር ወለድ ፓራሹት አጠቃላይ ክብደቱ ከ15 ኪሎ ግራም ሊበልጥ ይችላል። የአየር ወለድ ኃይል አባላት ለመመረቅና የመጨረሻው ስፍራ ላይ ለመድረስ በሚያደርጉት አምስተኛ ዝላይ ላይ ደግሞ ተጨማሪ የጦር መሳሪያዎችን ተሸክሞ መዝለል ግዴታ አለባቸው። ዝላዩን በአግባቡ ካጠናቀቁ በኋላም ወደ ጠላት ቀጠና በመግባት የውጊያ ልምምድ ማሳየት አለባቸው። የአየር ወለድ ጥቅም በጦርነት ውስጥ። የአየር ወለድ ማለት በማንኛውም በራሪ ነገር በመጓዝ አውደ ውጊያ ላይ ማረፍ የሚችል የጦሩ ክፍል ማለት ነው። ታዲያ በዘመናዊው ዓለም ላይ በሚደረጉ ውጊያዎች ውስጥ የአየር ወለድን ያክል እጅግ አስፈላጊ የጦር ክፍል የለም። የአየር ወለድ ማንኛውም የየብስ ጉዞ ሳያስፈልገው የአየር ክልሉ ክፍት ከሆነ በጦር ሜዳ ላይ መከሰት የሚችል ኃይልም ጭምር ነው። የሰው ልጅ አውሮፕላን የሚባለውን የትራንስፖርት አይነት ፈጥሮ ወደ ስራ ከገባ ጀምሮ በአውሮፕላን ተጠቅሞ ውጊያዎችን ለማድረግ ለበርካታ ጊዜያት ሙከራዎችን አድርጓል። የቀድሞ የእንግሊዝ ጠቅላይ ሚኒስትር ዊንስተን ቸርችል ግን የአየር ወለድ ኃይልን በጦሩ ውስጥ ያቋቋሙ የመጀመሪያው ሰው ናቸው። እንግሊዝ የአየር ወለድ ብርጌድን በማቋቋም ቀዳሚዋ ሀገር ብትሆንም በሁለተኛው የዓለም ጦርነት ወቅት ግን የአየር ወለድን በጦር ሜዳ ላይ በመጠቀም የመጀመሪያ መሆን የቻለችው ሀገር በናዚ ትመራ የነበረችው ጀርመን ነች። የአየር ወለድ ጦር ከዛ ወዲህ በበርካታ ውጊያዎች ላይ ሲሳተፍ መመልከት የተለመደ ጉዳይ ነው። የዚህ የጦር ክፍል ዋነኛ ጥቅም ታዲያ የጦርነት አካሄድና ታክቲክን መቀየር ሲሆን ጠላትም የጦርነት ታክቲኩን እንዲቀይር ማድረግ ነው። የአየር ወለድ በጦር ሜዳዎች ላይ ለበርካታ ሰዓታት እንዲዋጋ ተደርጎ የሚሰለጥን ሳይሆን በጥቂት ሰዓታት ምናልባትም በጥቂት ደቂቃዎች ውስጥ የተሰጠውን ግዳጅ በቅልጥፍና መፈጸም ይችላል። የአየር ወለድ ጦር አባላት ከሌላው ጦር ሰራዊት በተለየ ልዩ የሚባሉና ዘመናዊ ትጥቆችን እንዲታጠቁ ይደረጋል። እነዚህ የሰራዊቱ አባላት ትልቅ ሸክምን ተሸክመው ከአየር የሚዘሉ ቢሆንም ለዚህ ተብሎ ልዩ ስልጠና ስለሚወስዱ ከሌላ ሰራዊት ባልተለየ መልኩ የመዋጋት አቅም አላቸው። የአየር ወለድ ጦር ሰራዊት በጦር ሜዳ ላይ ያለው አገልግሎት ከፍተኛ መሆኑን ተከትሎ በርካታ ሀገራት ቢሊዮን ዶላሮችን በማፍሰስ በየዓመቱ በርካታ የአየር ወለድ አባላትን ያሰለጥናሉ። በተለይም አሜሪካ ለአየር ወለድ ሰራዊቷ የተለየ ትኩረት እንደምትሰጥ ይነገራል። የኢትዮጵያን የአየር ወለድ መነሻ በማድረግ ስለ አየር ወለድ ስልጠናና በጦር ግንባር ስላለው ጠቀሜታ ወደ እናንተ ያደረስነው የዛሬው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።